በፓርኪንሰን ህመም በርካቶች እየተጠቁ ይገኛሉ። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ነፃ የአይን ሞራ ግርዶሽ ሕክምና መስጠት ጀመረ። የዓለም የጤና ድርጅት አዲስ የኮሌራ መከላከያ ክትባት ይፋ አደረገ። ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። ህሙማን ከቁጥጥራቸው ውጪ ሰውነታቸው እንዲንቀሳቀስ ወይም እንዲንቀጠቀጥ የሚያደርግ ህመም ነው ፓርኪንሰን። ይህ ህመም የአንጎል ውስጣዊ ስርዓት ላይ በሚከሰት መዛባት እንደሚመጣ የሕክምና ባለሙያዎች ይናገራሉ። ወንድማገኝ አበበ ተጨማሪ አለው።
የአንጎል ውስጣዊ ስርዓት ላይ በሚከሰት መዛባት የሚመጣ በሽታ ነው። በበሽታው የተያዘ ሰው ሚዛን መጠበቅ፣ ሰውነቱ ያለ ፍቃድ እንዲንቀሳቀስ ወይንም እንዲንቀጠቀጥ ሊያደርገው ይችላል። ይህ የፓርኪንሰን ህመም ነው። በህመሙ ዛሬም ብዙሃኖች እየተሰቃዩ ይገኛሉ።
እንቅልፍ ደግሞ በጣም እንቅልፍ አጣሁኝ። ለምን እንቀሳቀስ እንቀሳቀስና እንቅልፍ ሸልብ ካደረገ በደቂቃ ውስጥ እንኳን ይሄ እስርስር ብሎ ነው የማገኘው። ስለዚህ እንዳይዘኝ ያልኩ እንቅልፍ ትቻለሁ። ይሄ ራሱ ሁለት እግሬ ወደዚህ ይዞራል፣ እንደዚህ ይዞራል። እነዚህ አምስቱ መሬት ከረገጡ አለቀ፣ መንቀሳቀስ የለም።
የፓርኪንሰን ህመም በጎርጎሮሳውያኑ በ1817 ያለ ፍላጎት ስለሚያንቀጠቅጠው በሽታ ምንነት ከገለጸው ጀምስ ፓርኪንሰን ጀምሮ የታወቀ የህመም አይነት ስለመሆኑ ባለሙያዎች ያነሳሉ። የፓርኪንሰን ህመም ከአንጎል በመነሳት እየባሰ ሲሄድ ታማሚዎችን ለመራመድና ለመናገር ችግር ያጋጥማቸዋል። በሽታው ከእድሜ ጋር የሚያያዝ ስለመሆኑም ይነሳል። ለመሆኑ የፓርኪንሰን ህመም መንስኤዎቹ ምን ይሆኑ?
ዋናዎቹ ምክንያቶች ሁለት ናቸው። ይሄኛውም environmental factor ወይም አካባቢያዊ ተጽዕኖዎች የምንላቸው አሉ። እነዚህ አካባቢያዊ ተጽዕኖዎች ማለት ለምሳሌ በይበልጥ ወደ ገጠራማው ክፍል ስንሄድ የጉድጓድ ውሃ መጠጣት አለ። ለአረም መከላከያ የምንጠቀምባቸው ኬሚካሎች አሉ። እነሱ ኬሚካሎች ጋር የረዘም ያለ ተጋላጭነት ካላቸው ለዚህ ህመም ያጋልጣል። ከዛ በተጨማሪ አደጋዎች፣ ጭንቅላት ላይ የሚደርሱ አደጋዎችም ለፓርኪንሰን ህመም ያጋልጣሉ ማለት ነው። ከዛ በተጨማሪ genetics factor ወይም ደግሞ የዘረመል የምንለው እሱም ከፍተኛ የሆነ ተጽዕኖ አለው ማለት ነው ለፓርኪንሰን ህመም።
የጤና ችግሩ የሚያጋጥማቸው ሰዎች በዋናነት ከ60 ዓመት በላይ የሚሆኑ ሰዎች ሲሆኑ አሁን አሁን በሽታው በወጣቶች ላይም እየታየ ይገኛል። እንደ መረጃዎች ከሆነ ምንም እንኳን ማንኛውም ሰው ለዚህ የጤና እክል የተጋለጠ ቢሆንም አንዳንድ ጥናቶች እንደሚያሳዩት ከሴቶች ይልቅ ብዙውን ጊዜ ወንዶች በፓርኪንሰን ህመም እንደሚጠቁ ያሳያል። ለመሆኑ በሽታውን ለመከላከል ምን ማድረግ ይገባል? ሕክምናስ ይኖረው ይሆን?
የመዳን ሳይሆን የምንሰራውም ስራ ህመሙን የሚያስቸግረው ምልክቱ ስለሆነ የዕለት ዕለት እንትናቸው ላይ ጣልቃ የሚገቡ ምልክቶችን የመቆጣጠር ስራ ነው የምንሰራው። ለምሳሌ ቅልጥፍናቸውን plus ደግሞ የእጃቸው የእግራቸውን መንቀጥቀጥ፣ የሰውነትን መንቀጥቀጥ ለመቀነስ መድኃኒቶችን እንሰጣለን። So ይሄ quality of life ኣቸውን ወይም ደግሞ ህይወታቸው ላይ ያለውን ነገር ለማሻሻል ይረዳናል እንጂ በመድኃኒት አናድነውም።
ከ13 ዓመት በፊት በፓርኪንሰን ህመም ላይ ትኩረቱን አድርጎ እየሰራ የሚገኘው ፓርኪንሰን ኢትዮጵያ ድርጅት በአዲስ አበባ ከተማ ብቻ 1200 ለሚሆኑ የህመሙ ተጠቂዎች ድጋፍ እያደረገ ይገኛል። ፓርኪንሰን ኢትዮጵያ ለህሙማኑ አሁንም ድጋፍ እያደረገ እንደሚገኝ ቢገልጽም ተቋሙ በመድኃኒት እጥረትና በመድኃኒት ዋጋ ውድነት ላይ ፈተና እየገጠመው እንደሆነ ይናገራል። በፓርኪንሰን ህመም ላይ የሚታየውን የመድኃኒትና የባለሙያ እጥረት ለመፍታት የጤና ሚኒስቴር እየሰራ ስለመሆኑ ነግሮናል።
እንግዲህ አገልግሎቱን ለማስፋፋት ልየታውንም ለመጨመር በአሁኑ ወቅት ከፓርኪንሰን Association ጋርም በመተባበር በጤና ተቋማት ላይ የግንዛቤን መጨመር፣ ጤና ባለሙያዎች ኒውሮሎጂስቶቻችን አናሳ ስለሆኑ በክልሎችም በ primary health care unit አካባቢ ወይም ደግሞ በጤና ጣቢያዎች ላይ የሚሰሩትም ለይተው ወደሚመለከተው refer እንዲያደርጉ፣ ተገቢውንም እንክብካቤ ወይም ደግሞ እርዳታ እንዲሰጧቸው እቅድ ተይዞ ስልጠና ሊሰጣቸው በዚህ ሁኔታ ላይ ነው ያለው። ታካሚዎችን አስመልክቶ ደግሞ ያው CBHI ወይ ደግሞ የማህበረሰብ የመድን ተጠቃሚ ከሆኑ መድኃኒቱ ካለበት በነጻ የማግኘት እድል አላቸው ካሉት ጤና ተቋማት ላይ ማለት ነው።
የፓርኪንሰን ህመምን ለመከላከል በዋናነት የሕክምና ጣቢያ መሄድ እንደሚያስፈልግ የሚናገሩት ባለሙያዎቹ ህመሙ ሳይባባስ ሕክምና ከተጀመረ ጉዳቱን መቀነስ እንደሚቻል ያነሳሉ።
የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ነፃ የአይን ሞራ ግርዶሽ ሕክምና እየሰጠ ነው። ሆስፒታሉ ከ400 በላይ ዜጎችን ለማከም እንዳቀደም አስታውቋል። ሙልጌታ በላይ በዝርዝር ተመልክቶታል።
ሰላም። ሀገሬ ቴሌቪዥን እዚህ የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ተገኝቷል። የተገኘንበት ዋና ምክንያት ደግሞ በሆስፒታሉ ነፃ የአይን የሞራ ግርዶሽ የቀዶ ጥገና ሕክምና ለተለያዩ ዜጎች እየሰጠ ይገኛል። ከ400 በላይ ዜጎችን ተጠቃሚ እንደሚያደርግ ሰምተናል። ይህ የሕክምና አገልግሎት ምን ይመስላል የሚለውን ወደ እናንተ ለማድረስ ነው እዚህ የተገኘ ነው። ታካሚዎችን እንጠይቃለን፣ ዶክተሮችን እንጠይቃለን። አጠቃላይ የሕክምና እንቅስቃሴው ምን ይመስላል የሚለውን ወደ እናንተ እናደርሳለን። ተከታተሉ፣ አብራችሁን ቆዩ።
ቀኝ አይኔ በጣም ያመኛል፣ በጣም ይጋርደኛል። ሁለቱም ነው ግን በጣም የባሰብኝ ቀኝ አይኔ ነው። አይታየኝም። ሜዳው ገደል ነው የሚሆንብኝ። ሰውን መለየት አልችልም። ለእኛ ለድሀ በጣም ጥሩ ነው፣ ጥሩ ነው ለሌለው ሰውና እግዚአብሔር ይስጥልን።
ይጋርደኛል። ይሄ በደንብ አያየልኝም። ይህች ግን ያያልኛል እና ለመዳን ብዬ ታድናለች ይገፈፋል ሲሉኝ መጣሁ። እንደ ጉም ነው ይሄ ሁሉ ገደል ይመስልብኝና እንደ ገደል እንደ ጉች ጉች ይመስለኛል።
ከዚህ ጀምሮ የሚሰበሰበው ይሄ ሊፈነዳ ነበር፣ መካሪያችን ነበር። አሁን አልሐምዱሊላህ እንግዲህ ወደፊት የሚታወቀው
አንዱ አሁን ቀለል ብሎታል። እንደው ትንሽ
እቺ አዎ
እንትን እየቆረቆረኝ እየቆረቆረኝ ከዛ በኋላ እንደ ጉም ነገር እንትን እያለ የመጣ አሸዋል ሳሾ እምባ ይንጠባጠባል። በቃ እንደዚህ እያለ ወደዚህ ደረጃ ደረሰ። ያው ግርግርም ቢበዛ የሰው ብዛትም ቢኖር ቆንጆ ነው። ምንም የሚጎለው ነገር የለም። በጣም ቆንጆ ነው። ሌሎቹም ዝም ብሎ ቤታቸው ባይቀመጡ ደስ ይለኛል። ለምን እስከ መጨረስ እስከ መጥፋት ደረጃ ሊደርስ ስለሚችል ከወዲሁ ስሜቱ በሚሰማቸው ሰዓት ወደዚህ መጥተው checkup ቢደረጉና ቢከታተሉት እላለሁ።
አሁን እዚህ የምንገኝበት ክፍል ደግሞ የአይን ምርመራ ከተደረገ በኋላ ቀዶ ጥገናው የሚደረግበት ዋናው ክፍል ነው። ወደ ውስጥ እንገባና ያለውን የሕክምና እንቅስቃሴ እንመለከታለን። ሕክምናውን የሚሰጡትን የአይን ዶክተሮች እናናግራለን ማለት ነው። አብራችሁን ቆዩ።
የአይን ሞራ ግርዶሽ የምንለው እንደ መስተዋት ንጹህ የሆነ ክፍት የሆነ ብርሃን ወደ ውስጥ የሚያስገባው የአይኑ ክፍል ጠባሳ ሲጥልበት ነጭ ሲሆን ማለት ነው የአይን ሞራ ግርዶሽ። ለዚህ አጋላጭ ምክንያት ዋነኛው እድሜ ነው። ህጻናት ላይ የአይን ሞራ ግርዶሽ ሊኖር ይችላል። የነዛም መነሻዎቹ ብዙ ጊዜ አይታወቁም። ግን ከሚታወቁት ምክንያቶች ውስጥ አንደኛው በዘር የሚተላለፍ፣ በቤተሰብ የሚተላለፍ፣ ሌላው እናቶች በእርግዝና ወቅት የሚኖር ኢንፌክሽን ካለመከታተል፣ እርግዝናን ካለመከታተል ጋር። በሀገራችን ከ900 ሺህ ሰዎች በላይ በአይን ሞራ ግርዶሽ አይነ ስውር ናቸው። ስለዚህ አዲስ አበባ ዩኒቨርሲቲ የአይን ሕክምና የትምህርት ክፍል Himalayan Cataract Project ከሚባል ግብረሰናይ ድርጅት ጋርና ከቅዱስ ጴጥሮስ ጋር ተባብረን አንድ ላይ የሰራ ነው። ከ450 እስከ 500 አይነ ስውራን በአይን ሞራ ግርዶሽ ብርሃን ላጡ ሰዎች በነፃ የሚሰጥ ሕክምና ነው። ፋብሪካ ውስጥ የሚሰሩ፣ ኢንዱስትሪ ውስጥ የሚሰሩ ሰዎች፣ የጉልበት ስራ የሚሰሩ ሰዎች ጥንቃቄ ያስፈልጋል። መነጽር ማድረግ ያስፈልጋል አደጋ እንዳይ። ሌላው ስኳር ምናምን ያላቸው ሰዎች ክትትል ይፈልጋል ሐኪም ጋር።
የአይን ሞራ ግርዶሽ ሕክምናን በግል ጤና ተቋማት ለማድረግ ምናልባትም እስከ 60 ሺህ ብር አንድ ታካሚ መክፈል ሊጠበቅበት ይችላል።
እዚህ የተገኘንበት የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ታዲያ ይህንን ሕክምና ነው በነፃ እየሰጠ የሚገኘው። ማንኛውም ዜጋ ይህ ህመም ተጠቂ ነኝ የሚል መጥቶ መታከም እንደሚችልም መልእክታቸውን አስተላልፈውልናል።
እስራኤል በኢራን ደርሶብኛል ላለችው የሚሳይልና ድሮን ጥቃት አጸፋ ምላሽ ቴህራን ላይ ፈጽማለች። ከ500 ዓመታት በፊት ሶስተኛው የዓለም ጦርነት መነሾም ይኸው ቀጠና እንደሆነ ትንቢት ተነግሮለት እንደሚገኝ ተሰምቷል። ሳምሶን ገድሉ ተጨማሪ አለው።
ዓለም ራሷን የምትመለከትበትን መነጽር የሸፈነባትን አቧራ ብታራግፈው ትናንት ያልተነገረላት ዛሬ ላይ እየሆነባት ያለ ነገር አለመኖሩን በተረዳች ነበረ። ከሂትለር መነሳትና መውደቅ እስከ ጆን ኤፍ ኬኔዲ ግድያም፣ የሰው ዝርያን የማጥፋት ፍላጎት የገፋው ኒውክለር ስራና የሂሮሺማና ናጋሳኪ ከዓለም ገጽ ላይ መፋቅ ሁሉም ከ500 ዓመታት በፊት ቀለም በተነከረው የቀርከሃ ብዕር በሸራ ላይ ታትሞ ዛሬ ላይ ደርሷል። የ16ኛው መቶ ክፍለ ዘመን ነቢይ በእኛ ዘመን ከተመለከትነው የ911 ጥቃት ዓለምን በሯን እስካስጠረቀማት የኮቪድ ወረርሽኝ ኩነቶችን ከትቦ ለትውልድ አሻግሯል። ፈረንሳዩ ኖስትራደምስ ወይንም ሚሼል ደ ኖስትራደም። ይህ ፈረንሳዊ ጸሐፊም physician ዓለምን ዛሬዋን ተሻግሮ ነገዋን የመረመረም የጻፈ ነብይም ነው። ዓለም ወደ መጥፊያው እየተቃረበች ነው የሚለው ኖስትራደምስ ከመቶዎች ዓመታት በፊት አሁን ያለንበትን ዘመን ጠቅሶ የሰማይ ሲሳይ የዝናብ ጠብታ የራቃቸው የተሰነጣጠቁ መሬቶች ዓለምን ይሞሏታል፣ ሰዎች በረሃብ ትከሻ ተጭነው ወደማይቀረው ዓለም ይሻገራሉ ይላል። ይህ በአይናችን ያየነው ከዕለት ወደ ዕለት እያሳሰበን የመጣ መከራችን ነው። ከዝናብ ተራርቀው የማያውቁ ሀገራት ዝናብ ሲርቃቸው ዝናብ ሊጎበኛቸው አይችልም የሚባሉት እንደ ዱባይ ያሉ የበረሃ ሀገራት በጎርፍ ሲጥለቀለቁም ተመልክተናል። ይህ በትንቢት የተነገረው ዛሬ ላይ ስለመሆኑ ያስረዳናል። የቻይናና የአሜሪካ ፍጥጫም ዘመናትን አርቀው ባስተዋሉ የኖስትራደምስ የልቦና አይኖች የተስተዋሉ ሀቆች ናቸው። ባለ አንድ ጭንቅላት ንስርና ባለ ሁለት አናቱ ንስር ሲጀምሩ ወዳጅ ይሆናሉ። ኋላ ግን በፍጹም ሊታረቁ የማይችሉ ውጥረታቸው እየጋለ ሄዶ ጠመንጃን የሚያማዝዛቸው እንደሚሆኑም ይናገራል። ባለ አንድ ጭንቅላቱ ንስር ዛሬም ድረስ አርማ ያደረገችው አሜሪካ ስትሆን፣ ባለ ሁለት ራሱ ደግሞ ሩሲያን ይወክላል። ኖስትራደምስ እንዳለውም ዛሬ በዩክሬን ሜዳ ተፋጠዋል። መጨረሻቸውም ቃታ መሳሰብ ሳይሆን እንደማይቀር እዚህም እዚያም የሚሰነዘሩት ዛቻዎች ማሳያ ናቸው። የሶስተኛው የዓለም ጦርነት መነሻ ግን እዚህ ነው፣ የገልፍ ባህር። ይህ የመካከለኛው ምስራቅ ቀጠና እስራኤልና ሐማስ ጦርነት ከጀመሩ ወዲህ እረፍት ርቆታል። እንደ ነቢዩ ኖስትራደምስ ከሆነም ይህ ቀጠና የሶስተኛው የዓለም ጦርነት መነሻ ነው። በምዕራባውያኑ አጠራር ትልቁ apple የምትሰኘው ኢራን ደጃፍ መመላለስን ያበዛችው አሜሪካም ነገሯ በእሳት ጨዋታም አይነት ነው። ትናንት አመሻሹን እስራኤል በኢራን ደርሶብኛል ላለችው ጥቃት ምላሽ ነው ያለችውን የድሮን ጥቃት ኢራን ላይ ፈጽማለች። ይህ በየትኛውም ሁኔታ ውስጥ እስራኤልን ብቻዋን መተውን ለማትሻው አሜሪካ ከኢራን ጋር የጦርነት ደጃፍ ላይ ስለመሆኗ ማሳያ ነው። ምክንያቱ ደግሞ ኢራን ቀድሞ ርስቷ በሆነው የደማስቆ ቆንስላዋ ላይ እስራኤል ለፈጸመችው ጥቃት ምላሽ ለመስጠት አላቅማማችም። አሁንም ለእስራኤል እርምጃ ዝምታን ትመርጣለች ተብሎም አይጠበቅም። አሜሪካን ብትሆን እጅና እግሯን አጣጥፋም ቀጠናውን መመልከትን አትሻም። የሐማስና እስራኤል ጦርነት ወላፈን የሞቃት ከእሳቱ ባህር መግባትን የምትሸሸው አይሆንም። ይህ ከሆነ ደግሞ በአየር ንብረት ለውጥና በረሃብ መከራዋን እየበላች ላለችው ዓለም ሌላ በዘመናችን ልናየው የማንሻውን ሶስተኛውን የዓለም እልቂት ሳንወድ በግዳችን መመልከታችን አይቀሬ ይሆናል። ከምላሴ ጠጉር ይነቀል ያለው ሰው የሕክምና ባለሙያ ተመራማሪና ጠበብቱ የትንቢት ተናጋሪው ኖስትራደምስ ትንቢት እውነትነት አይቀሬ የሆነም ይመስላል። ጆሮ ያልተሰጣቸው የሚመስሉት ትንቢቶቹ ዛሬ የዓለም መተንበያ ካርታ ሆነዋል።
መነሻቸውን ኢትዮጵያ አድርገው ወደ አውሮፓ እያቀኑ የነበሩ 30 ኢትዮጵያውያን በአሸባሪው አይኤስአይኤስ እጅ ወድቀው ሕይወታቸውን ያጡት ከዛሬ 9 ዓመታት በፊት በዛሬው ቀን ነበር። በላይሁን ፍስሐ እንደሚከተል አሰናድቶታል።
የሰው ልጅ ምድር ላይ መኖር ከጀመረበት ጊዜ ጀምሮ ከአንድ ስፍራ ወደ ሌላ ስፍራ እየተዘዋወረ መኖር አብሮት የዘለቀ ባህሪ ነው። ለመንቀሳቀሱ አሊያም ለፍልሰቱ በርካታ ገፊና ሳቢ ምክንያቶች አሉ። የሚኖርበት አካባቢ ጦርነት መኖር፣ ተፈጥሯዊና ሰው ሰራሽ አደጋዎች መከሰት፣ የተሻለ ኑሮ ፍለጋና ሌሎችንም አብነቶች ለፍልሰት መንስኤ የሚሆኑ ምክንያቶችን መጥቀስ ይቻላል። በጉዟቸው ወቅት በርካታ ችግሮች ያጋጥሟቸዋል። ኢትዮጵያውያን ወጣቶች በሜዲትራኒያን ባህር አቋርጠው ወደ አውሮፓ ሲጓዙ በአይኤስአይኤስ ተይዘው የተገደሉት ከዛሬ 9 ዓመት በፊት ልክ በዛሬዋ ቀን ነበር።
Of Ethiopian families are reeling after their loved ones were slaughtered by ISIS in Libya.
ISIS doing in Libya what we've seen them do in Syria.
ISIS released a new video today claiming to show the mass execution of Ethiopian Christians in Libya.
An ISIS video released online shows the kind of brutality many migrants are desperate to escape when it comes to Libya.
የተሻለ እንጀራ ፍለጋ አውሮፓን ተስፋ አድርገው ከኢትዮጵያ የተሰደዱ ፍልሰተኞች የጋዳፊን መገደል ተከትሎ የሽብርተኞችና ታጣቂዎች ማዕከል በሆነችው ሊቢያ አይኤስአይኤስ እጅ ወደቁ። 30 የሚሆኑ ኢትዮጵያውያን ስደተኞችን በእጁ ያስገባው ሽብርተኛው አይኤስ የያዛቸውን ኢትዮጵያውያን ብርቱካናማና ጥቁር ቱታ በማልበስ በሁለት ቡድን ከከፈላቸው በኋላ አንደኛውን ቡድን ሜዲትራኒያን ባህር ዳርቻ፣ ሌላኛውን ደግሞ ደቡባዊ ሊቢያ በመውሰድ በጥይትና በሰይፍ ውድ ሕይወታቸውን ቀጥፏል። የዛሬ 9 ዓመት የተከሰተው ይህ የአይኤስ ድርጊት በተንቀሳቃሽ ምስል ከተለቀቀ በኋላ የዓለም መነጋገሪያ ሲሆን ኢትዮጵያውያንን ደግሞ የሐዘን ማቅ ውስጥ የከተተ ነበር። የእነዚህ በግፍ የተገደሉ ኢትዮጵያውያን ሐዘን የቤተሰቦቻቸው ብቻ አልነበረም። ከመንግስት የሥራ ኃላፊዎች እስከ ታዋቂ ግለሰቦች ለሐዘን በተጣሉ ድንኳኖች ውስጥ ተገኝተው አንብተዋል። ሐዘኑ ከወጣቶቹ ቤተሰብ ተሻግሮ የመላው ኢትዮጵያውያንም ጭምር ነበር። በመላ ሀገራችንም ለ3 ቀናት የዘለቀ ብሔራዊ የሐዘን ቀን መታወጁ ይታወሳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ብትሆን በአይኤስ የተገደሉትን ኢትዮጵያውያን ወጣቶች ሰማዕታት ዘሊቢያ በሚል ሰይማቸዋለች። ዓለም አቀፉ የፍልሰተኞች ድርጅት ከሰሞኑ ባወጣው ሪፖርቱ ላይ ባለፉት 10 ዓመታት ውስጥ 63 ሺህ ሰዎች ከአንድ ስፍራ ወደ ሌላ ስፍራ በሚያቀኑበት ወቅት ሞተዋል አሊያም ጠፍተዋል ብሏል። ከዛሬ 9 ዓመት በፊት ልክ በዛሬዋ ቀን የተገደሉ ኢትዮጵያውያን ደግሞ ከዚህ ቁጥር ውስጥ ይካተታሉ። ይህ አሰቃቂ ክስተት ከታየ በኋላ አደጋ የተሞላበትን መንገድ የሚያቋርጡ ኢትዮጵያውያን ወጣቶች ቁጥር ዛሬም ቀላል አይደለም። የሚቀመስ አጥተው የበረሃ ሲሳይ የሚሆኑ፣ ጀልባ ተገልብጦ ሕይወታቸው የሚያልፉ ኢትዮጵያውያን ዛሬም በርካቶች ናቸው። በሕገ ወጥ ደላሎች በሊቢያ ታግተው በሚሊዮን የሚቆጠር ገንዘብ የሚጠየቅባቸው ኢትዮጵያውያንም እንዲሁ ተበራክተዋል።
ከሀገሬ ቴሌቪዥን ዕለታዊ ዜናዎቻችን እንደቀጠሉ ናቸው። አሁን ወደ አጫጭር ዜናዎቻችን ነው የምናልፈው። የጋምቤላ ክልል ርዕሰ መስተዳደር አቶ ኡሞድ ኡጁሉ ለስምንት አዳዲስ አመራሮች ሹመት ሰጥተዋል። ይህን ያደረጉት በሕዝቡ ለሚነሱ የሰላም፣ የልማትና የመልካም አስተዳደር ጥያቄዎች አፋጣኝ ምላሽ ለመስጠት በማሰብ መሆኑን ርዕሰ መስተዳድሩ ገልጸዋል። ከዚህ በተጨማሪም ከአመራር የማስፈጸም አቅም ጋር ተያይዘው የሚነሱ ችግሮችን ለመቅረፍ መሆኑም ተመላክቷል። ከተሰጡ ሹመቶች መካከል አቶ ባጓል ጆክ የክልሉ ሰላምና ጸጥታ ቢሮ ኃላፊ፣ አቶ ቻም ኦቦንግ የክልሉ ፍትህ ቢሮ ኃላፊ፣ አቶ ቱት ጆክ የክልሉ ገቢዎች ቢሮ ኃላፊ ተደርገው መሾማቸውን የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታውቋል። ከቀናት በፊት በክልሉ በተከሰቱ የጸጥታ ችግሮች ምክንያት የክልሉ ሰላምና ጸጥታ ቢሮ ኃላፊን ጨምሮ የተለያዩ አመራሮች ከኃላፊነት መነሳታቸው ይታወሳል። የአፋርና የኢሳ ጎሳዎች ግጭት ለማቆም ስምምነት አድርገዋል። ሁለቱ ጎሳዎች ከዚህ ቀደም ከድንበር፣ በግጦሽ መሬት በሚነሱ ጸቦች ወደ ግጭት ሲገቡ ቆይተዋል። የእርቀ ሰላም ጥረቱ ከሁሉም ክልሎች ገለልተኛ የሆኑ የሀገር ሽማግሌዎች፣ ኡጋዞች፣ ሱልጣኖች፣ የክልል መጅሊስ አመራሮችና የጎሳ ተጠሪዎችን በማሳተፍ ተካሂዷል ተብሏል። በዚህም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁለቱም ወገኖች በተወከሉበት እንዲሁም የሰላም ሚኒስቴር ታዛቢዎች፣ የጠቅላይ ምክር ቤት ፕሬዝዳንትንና ተቀዳሚ ምክትል ፕሬዝዳንት በእርቀ ሰላም ውይይቱ ላይ ተሳትፏል ተብሏል። በአፋርና ሶማሌ ክልል አጎራባች የሚገኙ ሁለቱም ህዝቦች ለዘመናት የዘለቁ ግጭቶች ሲያካሂዱ መቆየታቸው ይታወሳል።
የአሜሪካው ምክትል የውጭ ጉዳይ ኃላፊ ሪቻርድ ቨርማ ኢትዮጵያን እንደሚጎበኙ ተገለጸ። የአሜሪካው የውጭ ጉዳይ መስሪያ ቤት በመካነ ድሩ እንዳስነበበው ኃላፊው ከኢትዮጵያ በተጨማሪ ካሜሩንንና አንጎላንም ይጎበኛሉ። በኢትዮጵያ በሚኖራቸው ቆይታ ከአፍሪካ ሕብረት ኃላፊዎች ጋር ያወራሉ ከመባሉ ውጪ መስሪያ ቤታቸው በዝርዝር የገለጸው ነገር የለም። የዓለም የጤና ድርጅት አዲስ የኮሌራ መከላከያ ክትባትን ይፋ አድርጓል። አዲሱ ክትባት በአጭር ጊዜ በመዘጋጀቱ ርካሽና በቶሎ መዳረስ የሚችል መሆኑ ተመራጭ ያደርገዋል ተብሏል። ከፈረንጆቹ ጥር ወዲህ በ14 ሀገራት በተከሰተው የኮሌራ ወረርሽኝ ከ800 ሺህ በላይ ዜጎች ሲጠቁ ወደ 6000 የሚጠጉ ሰዎች ለህልፈት ተዳርገዋል። አሁን ላይ ወረርሽኙን ለመቆጣጠር ከ79 ሚሊዮን ዶዝ በላይ መከላከያ ክትባት እንደሚያስፈልግ የጤና ድርጅቱ ጠቁሟል። እስራኤል ከኢራን ለተቃጣባት የሚሳኤልና ድሮን ጥቃት የአጸፋ እርምጃ መውሰዷ ተገለጸ። እስራኤል ኢስፋሃን በተባለ የማዕከላዊ ኢራን አካባቢ ባሉ ወታደራዊ ካምፖች ላይ በድሮኖች ጥቃት ሰንዝራለች። ኢራን የጸረ ሚሳኤል መከላከያ ማስወንጨፏንና የተተኮሱባትን ሶስት ድሮኖች መታ መጣሏን አስታውቃለች። ኢስፋሃን የኢራን አየር ኃይልና የኒውክሌር ጣቢያ የሚገኝ የከተማዋ ሲሆን በአካባቢው የተሰማው ፍንዳታ ኢራን ያስወነጨፈችው የጸረ ሚሳኤል መከላከያ መሆኑን ሀገሪቱ ባወጣችው መረጃ ገልጻለች። የእስራኤልን ጥቃት ተከትሎ የአየር በረራዎች ተስተጓጉለው እንደነበርና በአሁኑ ሰዓት በረራ መጀመሩን እንዲሁም አካባቢው ወደ ሰላማዊ እንቅስቃሴ መመለሱን አልጀዚራ ዘግቧል። በመቶዎች የሚቆጠሩ የዩክሬን የጦር መሳሪያ አምራች ኩባንያዎች ከሩሲያ ጥቃት ማግስት ከፍ ወዳለ ማምረት የተሸጋገሩ ቢሆንም ከፊሎቹ ከሩሲያ በሚምዘገዘገው የአየር ጥቃት ውድመት እንደሚገጥማቸው ሰግተዋል። ዩክሬን የሩሲያን ጥቃት ከመቋቋም በተጨማሪ በገንዘብ እጥረት ክፉኛ እየተፈተነች እንደሆነም ተነግሯል። ይህንን ተከትሎ የሀገሪቱ ፕሬዝዳንት ቮሎዲሚር ዜሌንስኪ የገንዘብና የጦር መሳሪያ ድጋፍ ጥሪ አድርገዋል። ከቀድሞዋ ሶቪየት ህብረት መፍረስ ጀምሮ የተንኮታኮተው የሀገሪቱ መንግስት የሚያስተዳድረው የጦር መሳሪያ ምርት አሁን ላይ በግል አምራቾች እጅ ወድቋል። ድመቶች በሜክሲኮ ቤተ መንግስት ውስጥ ልዩ ክብር ተሰጥቷቸዋል። እነዚህ ድመቶች በሜክሲኮ ፓርላማ ድመቶች ተንቀሳቃሽ ንብረቶች ተብለው የራሳቸው አዋጅም ጸድቆላቸዋል ተብሏል። ተከታትለን እንመለስ። ድመት ባለበት አልለፍ፣ ድመት እፈራለሁ፣ ድመት እጠላለሁ የሚል እንዳለ ሁሉ ድመቶች በቤተ መንግስት ይንጎማለሉ የሚል ፕሬዝዳንትም አልጠፋም። እሳቸው የሜክሲኮ ፕሬዝዳንት ናቸው። አንድሬስ ማኑኤል ሎፔዝ ይባላሉ። ለድመት የበዛ ፍቅር አላቸው። ይህም ፍቅራቸው በመኖሪያ ቤታቸው ብቻ እንዲወሰን አልፈለጉምና ለምን በቤተ መንግስቴ እንዳሻቸው እንዲንጎማለሉ የሚያስችል አዋጅ አላስነግርላቸውም ይላሉ። እንደራሴውን ሰብስበው በሉ ድመቶች ተንቀሳቃሽ ንብረቶች በሚል መጠሪያ የቤተ መንግስቱ አባል ናቸው ብላችሁ አውጁ አሉ። ፓርላማው ለምን፣ እንዴት የሚሉ ቃላቶችን ሳያቀርቡ አዋጁን ያጸድቀዋል። ታዲያ እነዚህ ለቤተ መንግስት የታጩ 19 እድለኛ ድመቶች በተሰጣቸው የይለፍ ቃል ወደ ተንጣለለው ቤተ መንግስት እንዲገቡና ከእርግቦች ጋር ሰዶ ማሳደድ እንዲጫወቱ ሆነ። እነዚህ ተንቀሳቃሽ ንብረት የሚል የክብር ስም የተሰጣቸው ድመቶች በሀገረ ሜክሲኮ የመጀመሪያ ለእንስሳ የተሰጠ ማዕረግ ሲሆን ድመቶቹ ጋዜጣዊ መግለጫ በሚሰጥበት ጊዜ በድምጻቸው እንዲያጅቡ፣ ከካሜራ ፊት ለፊት እንዲያንዣብቡ፣ እንግዳ እንዲቀበሉ፣ በጎብኚዎች እንዲታዩ የሚያደርግ መመሪያም ተላልፏል። ታዲያ በቀረጻ ሰዓት መገኘት የለመዱት ድመቶች ቃለ ምልልስ ሲደረግና ካሜራ የተሸከመ ሰው ባዩ ጊዜ ለቀረጻ ብቻ ብቅ ማለት ሙያቸው አድርገውታል። የቤተ መንግስቱ የእንስሳት ሐኪም እንደሚለው ድመቶቹ በፈለጉበት ጓዳ ጎድጓዳ የመግባት፣ ሰላማዊ በሆነ ቦታ እረፍት የማድረግ፣ የሚፈልጉትን የመመገብ፣ ሕክምና የማግኘት መብትም ተጎናጽፈዋል። የቤተ መንግስቱ ቅርስ አስተዳደር ኃላፊ ካለ ድመቶቹ ቤተ መንግስቱ ባዶ ነው ይላሉ። እድለኛ ድመቶች። በዚህ ቤተ መንግስት ውስጥ ሐኪም ካያችሁ የድመቶቹ ሊሆኑ ይችላሉ። ምግብ አብሳይ ካያችሁ የድመቶች ሊሆኑ ይችላሉ። ጥበቃም ካያችሁ በተመሳሳይ የድመቶች ሊሆኑ ይችላሉ። አንዱን ድመት ተሳስቶ ጫፉን መንካት እንኳን የፕሬዝዳንቱን ጫንቃ የመንካት ያህል ነውና በግቢ ውስጥ ማንም ሰው ሲንቀሳቀስ በተጠንቀቅ ነው። ይህንን ያየ ሰው ምን አለ ለሰዎችም ይህ ክብር ቢሰጥ ማለቱ አይቀርም።
ገሚሱ ድመት አይጥ መያዝ አልቻልክም፣ ወተት ጠጣህብኝ፣ ዕቃ ሰበርክብኝ ተብሎ ወገብ አገዳውን በፍልጥ ይነርታል። የሜክሲኮዎች ድመቶች ግን ተንደላቀው ማንም ያላገኘውን በረከት ያጣጥማሉ። አሊን፣ ታቢ፣ ቦይ፣ ኦሬንጅ እና ሌላም የግል መጠሪያ ያላቸው ድመቶች በሀገሪቱ ፋይናንስ የራሳቸው ከፍተኛ በጀት የተመደበላቸውና ከፍ ያለ ጥበቃም የሚደረግላቸው ናቸው። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ ለዕለቱ የያዝንላችሁ ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ጊዜ።